የዛሬ 6 ዓመት የ Amazing class ወሰድኩኝና በጣም motivate ሆንኩኝ። ሰዎች እንዴት እንደሚሰሩ ገባኝ። ቤት የገባውና የምፈልጋቸውን ነገሮች colorful በሆኑ ነገሮች ለጣጠፍኩኝ እና የዛን የሳልኩትን ህይወት አሁን እየኖርኩት ነው። ሊዲያና ሰለሞን marketing ባለሙያ ነች፣ fashion model ነች እና የተለያዩ ትላልቅ ድርጅቶችም አምባሳደር ነች።
ደስተኛ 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 ህልመኛ ነኝ እኔ።
የዛሬ 6 ዓመት በፊት በ17 ዓመቴ የዳዊት Dreams class ላይ Rotaract Club of ደቦ የሚባል የበጎ አድራጎት ስራዎችን የሚሰራ group ውስጥ እሳተፍ ነበር። በዛ አጋጣሚ ዳዊት ድሪምስን ለመተዋወቅ፣ አነቃቂ ንግግሮችን ለመስማት ተጋብዘን መጣን። የ11ኛ ክፍል ተማሪ ነኝ። 17 ዓመቴ ነው። ህልም ምንድን ነው አላቅም። እና class ኡን ወሰድን። የአንድ ቀን class ልክ ስወስድ የሆነ ነገር እዚህ ጋር እየተሰማኝ ነበር። የተማርነው ትዝ ይለኛል። Subconscious፣ conscious፣ paradigm፣ possibility፣ በወር 1 ሚሊዮን ብር፣ እኔ እንዲህ አረጋለሁ፣ እኔ እንዲህ ሰራለሁ እያለ ዳዊት ድሪምስ ሲናገር ቀስ እያልኩኝ እያዳመጥኩ የሆነ ውስጥ እየገባው መጣ። ሁሉም ነገር ይቻላል፣ የምትመኙትን የምታልሙትን ነገር paper ላይ አውሉት እያለን ነበር። እና መሆን የምፈልጋቸውን ነገሮች መጻፍ፣ ከዛ ደግሞ እንዲያምር በተለያየ ከቀለማት አድምቄ ቆንጆ አድርጌ አዘጋጀሁኝ። በትምህርቴ ላይ ይሄን ያህል ነጥብ አመጣለሁኝ፣ እንደዚህ ሰራለሁኝ፣ ይሄንን መሆን እፈልጋለሁኝ እያልኩ ብዙ ነገር ጻፍኩኝና ከእንቅልፌ ስነሳ እንዳየው ከአልጋዬ ፊት ለፊት ለጣጠፍኩት ማለት ነው። ብርታት እንዳለኝ፣ ቀን በቀን በቃ ጎበዝ እንደሆንኩ ራሴን motivate የሚያደርግ ነገር ማየት ጀመርኩኝ። ልክ 11ኛና 12ኛ ክፍል ላይ ምን active መሆን ጀመርኩኝ። የምወደው ነገር ላይ በደንብ ጠንክሬ ባለኝ እድል ነው የምጠቀመው። በትምህርት ቀልድ አለማወቅ የጀመርኩት 11ኛ ክፍል ነው። የመረዳት አቅሜን አየሁት። አለኝ ካላችሁ አላችሁ። ትምህርቴ ላይ በጣም መግፋት ጀመርኩኝ። ከዛ የበጎ አድራጎት ስራዎችን መስራት ጀመርኩኝ። ስሜ ሁላ በጣም የኩላሊት ህመምተኞችን በመርዳት፣ ገቢ በማሰባሰብ፣ idea በማመንጨት ህጻናቶች Miss ኩላሊት ነበር የሚሉኝ። መቄዶንያ ሄዶ ትብብር በማድረግ፣ ለህጻናቶች ልብስ፣ የሚያስፈልጉ ነገሮችን በማድረግ፣ ጫማ በመጥረግ፣ ብቻ 11 ና 12ኛ ክፍሌ ላይ ወደዚህ ነገር አተኩሬ ትምህርትና voluntary service ላይ መሳተፍ ጀመርኩኝ። So የምፈልጋቸውን ነገሮች እያየኋቸው እየሆኑ መጡ። አቅዳለሁኝ፣ እተገብራለሁ። እያቀድኩ አልቀርም። ወዴት መጣሁኝ? እድገት which is 18 ዓመት 12ኛ ክፍል ላይ እየሞላኝ አንድ የ family member ኣችን የ wine ድርጅት ውስጥ ስራ ስለነበረ ሊዲያ በጣም ጎበዝ ልጅ ነች እና ብዙ sales ኦች አሉ። ስለዛ እዚህ የ wine ፋብሪካ ላይ በዚህ በክረምት ጊዜዋ ላይ ለምን አትሰራም የሚል idea መጣ። የ5 ቀን ስራ ነው። አንድ ሞል ላይ ትንሽዬ የ wine ማስቀመሻ፣ promote ማድረጊያ፣ comment መስጫ ምናምን ነው። እሱም መለማመድ ጀመርኩ። ቋንቋ ለማመዳለው እዛ እንደው ይሄን ያህል ውጤት ታመጣለች ብሎ ሳያስቡት በቀን በጣም ብዙ review፣ ብዙ comment ምናምን ነው የማመጣው። ብዙ ሰው taste አድርጎት ከሱፐር ማርኬት አጠገብ አለ፣ ከሱፐር ማርኬቱ ይዞ ይወጣል ምናምን እና ሲታይ sales ኤ የኔ ከፍ ይላል። ከቻይና ከምናምን ነው ደግሞ የማወራው እና እቺ ልጅ እንዴትስ ቋንቋውን እንዴትስ ተግባባች? በጣም ገረማቸው። ከዛ የዛች የ5 ቀን የተሰጠኝን ስራ በአግባቡ አጠናቅቄ 2000 ብር ደሞዝ አገኘሁ። በቃ አለፈል። So የመጀመሪያ ደሞዜ 2000 ብር ሆነ ማለት ነው። So የክረምት ሰዓቴ ነበር፣ አለቀ። ወደ ትምህርት ገባሁ። ድርጅቱ ምን ፈቀደልኝ? 18 ዓመት ሲያልፈኝ በየኤምባሲው በየባንኩ እየሄድኩኝ distribute እንዳደርግ፣ አንድ መኪና ቢያንስ ለወር አራግፎ እንዲጨርስ የሚሰጠውን እቅድ እኔ በአንድ ቀን መጨረስ ጀመርኩ ማለት ነው። 12ኛ ክፍልና 11ኛ ክፍል በዚህ ጨረስኩኝ ማለት ነው። ይህንን promote ሳረግ ወደ ባንኮች ስዞር ማስታወቂያ መስራት ትፈልጊያለሽ አሉ። አዎ አልኳቸው። እንዴት act ይደረግ እንዴት ይኮን አማቀው ነገር የለም። በቃ አማራል መጣ ይምጣ። ከዛ የባንክ ማስታወቂያ ለመጀመሪያ ጊዜ ፓይለት ሆኜ ሰራሁኝ።
እሱን ያዩ ሰዎች ደግሞ ማስታወቂያ ስሪልን የሚል ጥያቄ ማቅረብ ጀመሩ። ኧረ መንገድ እየተስተካከለ ነው ማለት ነው አልኩኝ። ቆም ብዬ ምንድን ነው የምፈልገው? አንደኛ መማር፣ እዚህ ውስጥ የሆነ ቁልፍ ማስቀመጥ፣ የትኛውን ቦታ ብሄድ የምከፍተው የሆነ ተዘግቷል የማልባልበት ምንድን ነው? ትምህርት ነው አልኩ። እሺ፣ so ወደ ዩኒቨርሲቲ ገባሁኝ። ግቢ ዩኒቨርሲቲ ገብተን የመጀመሪያው ላይ በፎቶ አንሱኝ ነው የሚያውቁኝ። ፎቶ ውይ ይቺ ልጅ አይሰለቻትም እንዴ ምናምን ነው እና ሞዴል ልሁን እንዴ ምናምን ስል ሞዴል አንቺ ነው የሚሉኝ። ቁመትሽን አይተሽዋል እንዴ ብለሽ ነው ሞዴል የምትሆኚው? አሰብኩትና ለምን የማስታወቂያ ሞዴል አሉ የግድ ልብስ ለብሼ runway model መሆን አለብኝ እንዴ? አትችይም ሲሉኝ ደስ ነው የሚለኝ። እንደ energy እንደ fuel ነው የምጠቀመው። Social media እጄ ላይ ነው ያለው። መቀሌ ዩኒቨርሲቲ ነው የተማርኩት። ለገና ስመጣ፣ ለሆነች ለረፍት ስመጣ ልብስ የአገር ስፖንሰር አርጉኝ ልና ልብስ ቤቶች ደግሞ እሺ ይሉኛል። እግዚአብሔር ይመስገን ብዙ ፎቶ እነሳለሁ። ከዛ ይዤው ሄድና በየ3 በየ4 ቀኑ post አደርገዋለሁ። Social media ላይ ሁልጊዜ አዲስ አበባ ነኝ፣ ቆንጆ ነኝ፣ እንዳማረብኝ ነኝ፣ promote እያረኩ ነው ራሴን። ሌላ ስራ ነው። እዛ ጋር ደግሞ አድፍጬ ትምህርቴን እየተማርኩኝ ነው። በዚህ መሀል social media ዬ ቆንጆ የሆነ እይታ እያገኘ መጣ። በዛ ምክንያት cast ተደርጌ የሰራሁት የመጀመሪያ ክሊፕ ነው። በዛ ላይ የተለያዩ የ casting agent ኦች እየደወሉ እንትን ማስታወቂያ ትሰሪያለሽ፣ እንትን ማስታወቂያ መጥቶ ነበር። የብሩ መጠን ደግሞ ደስ ሲል የግቢ ተማሪ ሆናችሁ 10,000 ብር፣ 15,000 ብር፣ 20,000 ብር ሲሉኝ እውቀት ወይስ ገንዘብ? ከዛ ደግሞ ዩኒቨርሲቲ class እንዳቋርጥ ምን ምን ምክንያት ነበረኝ መሰላችሁ? ግቢ ስገባ እንዳለ አላርጂ ይሆናል። አብሮኝ የተማረ dorm አብሮኝ የኖረ ሰው ያውቃል። ያሳክከኛል። ከዛ ይደማል። ቆይ እስኪ ቤተሰብ ጋር ልሂድ ምናምን ተብሎ ስመለስ ይተወኛል። ከዛ እናቴ እንዲህ ምን በወጣሽ ልጄ ነይ ቤት ነይ ይቅርብሽ፣ ትምህርቱም እንዴ ምን ነው በትምህርት ነው እንዴ ሰው የሚያልፍለት፣ በቃ ይቅር እኔ ያለው ምናምን አለች። በደንብ ሌሊቱ ሙሉ library እያደርኩኝ note እያወጣሁኝ የማላቀው መረዳት የምፈልገው ነገር ካለ ደግሞ ከጎበዝ ተማሪዎች እየሄድኩ እየጠየቅኩኝ እንቅልፉን ላይ አይወስደኝም። እንዲሁም ምን አድርገውኛል dorm መብራት በቃ የመብራት ሰዓቱ አዋጅ ወጥቷል አሉና ሁሌ ሌሊት ሌሊት ቁጭ ብዬ እያጠናው ነው ማድረው። ከዛ እሺ አልኳቸው። ገደብ አለ። ገደቡ ሲያልቅ የትንሽዬ ስልክ እዚህ ላይ ያደረግና በሻሽ አስራት አለ። ሌሊት ደግሞ library ላይ አንግቸው ስገባ ደግሞ የተለያዩ እንስሳቶች ያልፋሉ። እቺ እኮ ጉልበትሽን ከነካች ሽባ ሆነሽ ነው የምትቀሪ ይሉኛል። እንዴት ልማር? ከዛ ጭንቀት ውስጥ ገባው። ከዛ ከራሴ ጋር መነጋገር እንዳለብኝ፣ ህልሜ ምን እንደሆነ፣ ማንንና ምን መሆን እንደምፈልግ ከራሴ ጋር ማውራት ጀመርኩኝ ማለት ነው። ራሴን እንደ ሶስተኛ ሰውም ሆኜ ከውጪ ራሴን እየተመለከትኩኝ እመክራለሁ፣ እቆጣለሁ፣ እሸልማለሁ፣ አበረታታለሁ፣ እቀጣለሁ። ከወረቀትና ከስክሪፕቶ ጋር በጣም ነው የምንዋደደው። So ከራሴ ጋር ቁጭ ብዬ focus አድርጌ ማውራት ጀመርኩኝ። እኔ መሆን የምፈልጋት ሴት አለች። ፎቶ መልቀቁም ይደርሳል፣ መነሳቱም ይደርሳል፣ ማስታወቂያ መስራት፣ ቢልቦርድ መለጠፉም ይደርሳል። የአሁኗን ሰዓት ግን ካለፍኳት ደግሜ አላገኛትም። እና በቃ fun fun አርጊ፣ enjoy። እንዲሁም ይሄ ለአንቺ vacation ነው፣ ለየት ያለ vacation፣ ደግመሽ የማትመጭበት vacation። በዚህ ነጥብ እመረቃለሁ፣ ከዚህ ነጥብ ዝቅ አልልም አልኩ። በዛ መሀል ወደ አዲስ አበባ ስመጣ ስራዎች መጡልኝ። መጡልኝ ሳይሆን እኔ ሄድኩባቸው ማለት ይቻላል። የሚፈልጉት አዲስ አበባ ላይ ብቻ እንዲሰራ ነበር። ከዛ የኔን unique selling point ነገርኳቸው። ሁሉም ሰው የራሱ unique selling point አለው። እኔ ያለኝ እናንተ የሌላችሁ፣ እናንተ ያላችሁ እኔ የሌለኝ። ስለዚህ ዩኒቨርሲቲ ቁጭ ብዬ በወር 5,000 ብር እየተላከልኝ እኔ ሲፈልጉኝ ለቅዳሜና ለእሁድ እሱም አመቻችቼ plane ተቆርጦልኝ እንድሰራ አንድ ድርጅት አሳመንኩኝ። ከዛ እናቴን በቃ ብር እንዳትልኩልኝ አልኩ። እቺ ጋር ደግሞ ልሰራ ስል ሌላ ስራ ይመጣል፣ እሱን ስሰራ ሌላ ስራ ይመጣል። ውጤቴ ምን መሆን ጀመረ? ግብ ካስቀመጥኩት መውረድ ጀመረ። Minimum point እንዲሆን የምፈልገው 3.5 ነው። ሳየው አይሆንም፣ አመጣጤ ልክ አይደለም። So ምን አረኩኝ? Day to day እንዳነበው 3.5 is a must፣ 3.5 is a must። የምኔ lock screen ሆነ የስልኬ። ጠዋት ስነሳ የማየው እሱን ነው። ምሳ ስበላ፣ ሲሄድ፣ ስራመድ እሱን ነው የማየው። ማድረግ ያለብኝን ማጥናት ያለብኝን አጥንቼ 3.5 አመጣሁ።
ከሴቶች ከ1 እስከ 3 ሰርተፍኬት ሲሰጥ ሰርተፍኬት ከመቀሌ ዩኒቨርሲቲ አገኘሁ። እንደፈለግኩት 3.9 አመጣለሁ አልኩ። 3.9 አመጣሁ። ከራሴ ጋር ስነጋገር ምን ምን ነገሮችን ነው የምንነጋገረው? ከኔ ውጪ ሌላ ሊዲያ የለችም። ከ Mister X ውጪ ሌላ Mister X የለም። ከማንም በምንም አይነት ሁኔታ ራሴን አላወዳድርም። ከዛ ደግሞ የራሴን ህገ መንግስት አወጣለሁ። ይሄ ድርጅቴ notebook ነው። So be consistent, be disciplined, stay focused, make it happen። እነዚህን ህጎች ነው የምከተለው። ነገሮች ላይ ድግግሞሽ አምናለሁኝ። በመደጋገም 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 እና በራሴ ደግሞ disciplined ሆኜ፣ ውይ ትላንት እኮ በጣም ደክሞኝ ነው ያደርኩት፣ በቃ ዛሬ ይቅርብኝ ብሎ ነገር የለም። ከዛ ደግሞ ነገሩ ላይ focused መሆን፣ ራስን ሰብስቦ አንድ ነገር ላይ ማተኮር፣ ከዛ ደግሞ action አድርጌው ነው የምገኘው ሁልጊዜ። እነዚህን ነገሮች ግን ፈቀቅ ብዬ ነገሩን ባላደርግ ራሴን እቀጣለሁ። ማድረግ የምፈልገው ነገር አለ፣ አታደርጊም፣ ውይ ያዝናለሁ፣ ብታደርጊ እኮ ደስ ይለኝ ነበር ሊዲያ፣ ግን አትችይም። ከዛ ደግሞ ነገሩን accomplish አድርጌው ራሴን ካገኘው ራሴን እሸልማለሁ። Thank you. Anything is possible ስል ማበረታቻ ቃል አይደለም፣ በነገራችን ላይ ስለሚቻል ነው። 10 ብር ለማግኘት የለፋሁት ልፋት አለ። 10 ብር የሰጠኝ አምላክ 100 ብር የማይሰጠኝ ምክንያት የለም። ከሰራሁ ይሆናል። ነገር ግን ከውስጥ ሲሆን ነው። የእውነት ማድረግ ፈልጋለሁ፣ አሁን ነው ማድረግ ያለብኝ። በቃ መስራት ፈልጋለሁ፣ አሁን ሰራለሁ። አንድን ነገር ወደ ድርጊት መለወጥ። እኔ አሁን ስወድቅ አቤት አወዳደቅ አነሳስሽን አየዋለሁ እላለሁ። ራሴን ደግሞ የራሴን እንትን shop መክፈት ፈለግኩኝ። የፈለግኩት መች ነው? ኮሮና ላይ። ልክ ኮሮና ሲመጣ ከግቢ ውጡ ተባልን አይደለ? የዛኔ ማስታወቂያው ምኑ ምንም ነገር የለም። ስለዛ ቁጭ ብዬ ለምን ኦንላይን ላይ ስራ አልሰራም? ኢንተርኔቱ ክፍት ነው አልኩ። ከዛ አንድ የመጽሐፍ ማስታወቂያ ውጭ ሀገር ላይ ሰርቼ የተከፈለችኝ ገንዘብ ነበረች። በእሷ ገንዘብ ምን አመጣው? ብዙ artificial jewelry ወደ ኢትዮጵያ። ብዙ ስላችሁ የ12 ሺህ ብር ነው፣ ግን ጌጣጌጥ ነው። የአንገት 500፣ 600፣ 700 ብር ነው የሚሸጠው። ኦንላይን ላይ ከፍቼ post እያረኩ promote እያረኩ ሊዲያና jewelry ብዬ እጀምራለሁ አልኩኝ። ልክ ቤተሰብ ወይ ጎረቤት እንዲህ እንዲህ እኮ አምጥቻለሁ፣ ይሄንን ትገዙኛላችሁ? ሄጄ ከየት አመጣሽ? ከየት ነው ለቃቅመሽ ያመጣሽው? ኧረ ልበሹ። ያ ቢዝነስ ዛሬ ከ30 ሺህ በላይ ተከታይ ኖሮት በወር ይሄ ነው የማልለው በጣም ጥሩ income እያገኘ፣ በጣም ብዙ እቃዎችን በወር ውስጥ እየሸጥን እንደ ራሱ እንደ ድርጅቱ የቆመ የራሱን ሱቅ እየከፈተ ያለ ድርጅት ሆነ። አይቻልም የተባለ የሚያስደስተኝ ነገር ላይ ነው focus የማደርገው። ይሄንን ደግሞ ሳይ ዘጠነኛ ክፍል ጀምሮ ዲዛይን ማድረግ እወድ ነበር። የሀበሻ ልብስ እኔ መልበስ የምፈልገውን ዲዛይን አድርጌ ደግሞ promote አድርጌ መሸጥ ጀመርኩኝ። የ local product ኦችም ማለት ነው። ነጋዴ መሆን በጣም ነበር የምፈልገው። ሆንኩኝ፣ ሆኜ አገኘሁት ራሴን። ከአትችይም ትችያለሽ፣ ከ100 ብር 10,000 ብር፣ ከ10,000 ብር እንትና ብር፣ ታክሲ ቆሜ ጠብቅበት የነበረው ቦታ ላይ 23 ዓመትሽ ላይ የራስሽን መኪና ትገዣለሽ። ከየት አምጥቼው እሱን እግዚአብሔር ያውቃል፣ ግን እኔ ልስራ ነበር የምለው። ስለዛ ከዩኒቨርሲቲ February ላይ ነው፣ አመት ከምናምኔ ነው ከተመረቅኩ፣ ከግቢ ከወጣሁኝ። በዚህ አመት ከምናምን ውስጥ ነው መኪና መግዛት የቻልኩት። በተለይ ሴት ልጅ አትችልም የሚሉት ደስ ሲሉ እንደምንችል እናሳያለን። እንዴት ነው የምንችለው መሰላችሁ? እንሰራለን። ስንሰራ ደግሞ ሁኔታችን፣ circle ኣችን ይታያል። Journey ያችንን እንወደዋለን። ዝቅ ብሎ ከፍ ማለት በጣም ደስ ይላል። By the way ከፍ ብሎ ዝቅ ማለትንም አልፈራም። ቢበዛ ሞት ነው፣ ምንም አይመጣም። ስለዛ ነገሮችን risk እየወሰድኩኝ አደርጋለሁ። ነገሮች እንደሚቻሉ በራሴ አይቻለሁኝ። ፕላን ሳደርግ የገንዘቡን ልክ ራሱ ጽፈዋለሁ። በሚገርም ሁኔታ ያ ገንዘብ ይመጣል። በጣም attract ስለማደርገው ማለት ነው። አንደኛው በጸሎትና በምስጋና ነው። Daily ጸልያለሁኝ። ከዛ ደግሞ ቢሆንም ባይሆንም አመሰግናለሁ። ለአንድ ነገር በጣም አመስጋኝ ስትሆኑ፣ ለነገርየው ደስተኛ ስትሆኑ አይገርማችሁም? ባይሳካ ራሱ እች እያመሰገነች ነው እንዴ ብሎ ይመጣል። ሰው ስታውቁ፣ ሰው በእናንተ ላይ እምነት ሲኖረው፣ አንድ ሰው ጋር ሰራችሁ ማለት ለሌላ ሰው recommend ያደርጋችኋል ማለት ነው። አንድ ልጅ ቆይ ተወለደ አይደለ? ቆሞ ይሄዳል እንዴ? አይሄድማ። ዳዴ ማለት አለበት።
ስለዛ በዳዴ ነገሮችን step by step ምን አረጋለሁ፣ ምን እሰራለሁ የሚለውን በራሴ ላይ እየከወንኩት መጣሁኝ ማለት ነው። በዩኒቨርሲቲ ቶሎ ወይም ደግሞ ፕላን ባረኩት መሰረት አልተመረኩኝም። የተለያዩ ሲቹዌሽኖች ተፈጠሩ ሀገሪቷ ላይ፣ የማይሆን የለም ሆኖ በጥሩ ውጤት ተመረኩኝ። Thank you። Temporary የሚሰጠን ወረቀት አላገኘሁትም፣ እጄ ላይ የለም። ግን ትምህርት ወረቀቱ አይደለም፣ በቃ እዚህ ውስጥ ነው። በ marketing በደንብ አድርጌ መሸጥ የምፈልገውን እሸጣለሁኝ፣ ማስተዋወቅ የምፈልገውን አስተዋውቃለሁኝ፣ መስራት የምፈልገውን እሰራለሁኝ፣ ውጤታማም ሆኛለሁኝ። እግዚአብሔር ይመስገን። በዚህ መንገድ እየሰራሁኝ መሀል ላይ ድርጅቶች፣ የውሃ ፋብሪካ፣ ኦንላይን ላይ እቃዎችን የሚሸጡ ድርጅቶች፣ transportation service የሚሰጥ ለተለያዩ ድርጅቶች፣ ለ beauty product፣ ለ makeup product እንደ ትልቅ ሰው የ5 ዓመት experience አለኝ። የ marketing ና የ sales ከ11ኛ ክፍል ጀምሮ የጀመርኩት እስካሁን ድረስ ያለ። ከዛ በኋላ እየሰራሁኝ በማስታወቂያውም በእነዚህ አይነት ነገሮች በንግድም ትልቁ ህልሜ የነበረው ሊዲያና Advertising and Marketing የሚል ድርጅት ማየት። መቼ ነው የሚሆነው? በ23 ዓመቴ። ኧረ ዝም በይ ነበር የሚሉት፣ ሆነ። Social media bio ላይ ስትሄዱ CEO and founder of ሊዲያና Advertising and Marketing Company ይላል። እና በዛ ስር የተለያዩ ድርጅቶችን በደንብ ስራ እየተቀበልኩኝ መስራት ጀመርኩኝ። እኔን motivate የሚያደርገኝ አልደብቃችሁም፣ የእኔ ህይወቴ ነው። አየውና ተመችቶሻል እላታለሁ። ከተመቸሽ ሁኝ፣ እግዚአብሔርን እኔ ለአንቺ እንጂ ከተመቸሽ እኔ ምን አገባኝ? የትኛው ነው ህልምሽ? ያኛው እዛ ጋር ለመድረስ ምን መስራት አለብሽ? ይሄን ይሄን ተነሽ። ይሄ የኔ motivation ነው። ያለሁበት situation እኔን ያበረታታኛል። ሁልጊዜም ነገን እንዲሄድ እንዳይ እንድማር ያደርገኛል ማለት ነው። ፍላጎቴ ምንድን ነው? ጎበዝ ነጋዴ መሆን፣ ጎበዝ marketing consultant መሆን፣ ጎበዝ ተናጋሪ መሆን፣ ጎበዝ የማስታወቂያ ሰራተኛ መሆን፣ የሰዎች ምርት በደንብ አድርጌ አስተካክዬ ሸጬ ምን ብዬ የእነሱን ትርፍ ማሳደግ፣ የኔን ትርፍ ማሳደግ፣ ፎቶዎች መነሳት፣ ዓለም ላይ ቢልቦርዶች እንዲለጠፉ ማየት፣ ህልሜ እዛ ነው። ግን ለነ እንትናና ለነ እንትና ሲባል እኔ የማልፈልገውን ህይወት መኖር አለብኝ ወይ? የለብኝም። ራስን በማዳመጥ መክሊታችንን በማወቅ ከእንደዚህ አይነት ነገሮች ውስጥ መውጣት እንችላለን። አንድ ሰው መድረሻውን ሳያውቅ ታክሲ ውስጥ ይገባል። ስለዛ መድረሻችሁን አውቃችሁ ነው አንድ ነገር ውስጥ መግባት ያለባችሁ። አንድ ፈጣሪ አለ፣ ሰማይን ፈጥሮ፣ ምድርን ፈጥሮ፣ ውሃን ፈጥሮ፣ አዋፋት፣ እንስሳት፣ የሰው ልጅ ራሱ እኮ በጣም የሚያስደነግጥ እኮ ፍጥረት ነው። እኔ አይምሮዬ መሸከም ከሚችለው በላይ ምን አይነት ተአምር የፈጠረ አምላክ ለእኔ ምን ሊያደርግልኝ እንደምችል ወይ ደግሞ የት መድረስ እንደምንችል እንዴት motivate አይሆነኝም ወይም ከጎኔ አይሆንም ብሎ ሰው አያምንም? እንዴት ሰው ራሱን በቁስ ይለካል? እኛ አንገዛም። ነገሮችን ልናረግ ስንል አብለጭላጭ አቋራጭ መንገድን ቁልልጬ እንደ ህፃን ልጅ እኛ ራሳችን አቅማችንን የምናቅ፣ ዓለምን መምራትም እንደ ሴት ደግሞ ብልጥና ጀግና የለም። በነገራችን ላይ እኛ እቃ አይደለንም፣ እኛ ሰው ነን። ሊያውም የእግዚአብሔር ፍጡር፣ የእግዚአብሔር አምሳል ሰው። ኃይላችንን አስባችሁታል? እኔ እጃውን ላይ ይንቀጠቀጣል። ስማ ይስራ፣ consistently ይሂድ፣ disciplined ይሁን፣ stay focused ይሁን፣ action ይተግብር፣ ያደርጓል፣ ይሆናል። የዛሬ 6 ዓመት የሳልኳት እዚህ ጋር አለች። ዛሬ ደግሞ የሳልኳት እግዚአብሔር ያድርሰንና ወደፊት የምናያት ይሆናል። እሷን እየሆንኩ ነው ወይ? አዎ። እኔ ማንም መሆን እፈልጋለሁ? እኔን።
በጣም ተስፋ የቆረጥሽበትን ጊዜ ከዛ እንዴት ተወጣሹ?
ተስፋ ለመቁረጥ ከተንደረደርኩኝ ራሱ የሚጠብቀኝ ቅጣት አለ፣ የራሴ ቅጣት። ስለዛ ተስፋ አልቆርጥም። ግን ተስፋ እንዳልቆርጥ የሚያግዘኝ ጸሎትና ምስጋና ነው። ይሄ ነው መልሴ። እኔ ላይ እንዲደረግብኝ የማልፈልገውን ነገር ሰው ላይ አላደርግም። ከውሸት እርቃለሁኝ፣ ከማታለል እርቃለሁ፣ መጥፎ ነገር ከማድረግ፣ ሰው ከማስቀየም፣ ሰው ከመበደል፣ ሰውን ዝቅ ከማድረግ፣ ሰውን አሳንሶ ከማየት፣ ሰውን አትችልም ከማለት ራሴን አርቅና ጥሩ ነገሮች እንዲከተሉኝ አረጋለሁ። ተስፋዬ ደግሞ ፈጣሪ ነው። ውስጤ subconscious ኤ እንዲሰፋ እፈልጋለሁኝ፣ ሩቅ እንዳስብ እፈልጋለሁ እና የሰውን ህይወት አያለሁ። ለምሳሌ መኪናን የፈጠረ ሰው እንዴት ፈጠረ? ተስፋ ቆርጦ ነበር? ምን አድርጎ ነበር? ማን accept አረገው? የእሱን ህይወት አያለሁ። የሰው ልጅ በተስፋ እየኖረ ያለው ምንን ተመርኩዞ ነው? እሱን እሱን በጣም አያለሁ። ባለንበት circle እንድንቀር እንዳያደርገን environment ኣችን ወጣ ብለን፣ እኛ ደግሞ ኢንተርኔት የተሰጠን ትውልድ ነን። ኢንተርኔት ላይ በደንብ explore ማድረግ፣ ወጣ ማለት።
እቤቴ ገብቼ የሆነ እቅድ አላ እይዛለሁ፣ እጽፋለሁ። ግን የሆነ 5 ደቂቃ 10 ደቂቃ ከሰራ ይሰለቸኛል። ግን እንዴት ነው ያንን ነገር አሁን መቅረፍ የሚቻለው?
ስለዛ ምን ታደርጋለህ? እቅድህን አቅደህ ከጨረስክ የምታገኘውን ጥሩ ነገር ጻፈው። እቅድን ደግሞ አቅደህ በዛው ከተውከው የቱ ጋር ነህ የምቀረው? እዛው ባለህበት still ነው የምትሆነው። የሰው ልጅ ደግሞ በተፈጥሮ still መሆን የለበትም። አንድ ሰው ባሰበው መንገድ ባይሮጥ ባይሄድ እንኳን መንቀሳቀስ፣ ከዛሬ ነገ የተሻለ መሆን አለበት። ትላንት ካደረገው ዛሬ የተሻለ ማድረግ አለበት። የተሰጠን ቀን ስለሆነ። By the way አይምሮ እኮ በጣም የሚያስቅ ነገር ነው። ይፈራል። የምር አስፈራሩ። ይህን ትሆኛለሽ፣ ይህን ትሆኛለሽ፣ ይህን ትሆኛለሽ፣ ይህን ካላደረግሽ በቃ ራሳችሁ ላይ ጭንቀት ነው የሚለቅ። ይህንማ መሆን አልፈልግም ብለህ ወዴት ትመጣለህ? ወደ ራስ schedule ትመጣለህ ማለት ነው። ስለዛ መቼም ቢሆን ከፕላናችሁ ላለመፈቀቅ ላለማለት bad side ኡን ማየት። እኔ አሁን 2023 ሊመጣ ነው። 2022 እግዚአብሔር ይመስገን ካቀድኩት ውስጥ 95% ተሳክቷል። 5% ቷን የቀረችው አሁን ጊዜ October፣ November፣ December አለ፣ ይሳካል። ከተቀጣሪነት ወደ ቀጣሪነት እንዴት ልምጣ? የምትሰሩበትን መስሪያ ቤት ሳትበድሉ ሁልጊዜ የምትሰጡትን effort እየሰጣችሁ መስራት፣ at the same time side job ኦችን መፈለግና መስራት፣ which is እሱንም perfectly ሁሉንም ነገር እስከ መጨረሻው limit አቅማችሁ እስከሚችለው እስከሚደክማችሁ እዛ ድረስ መስራት። አንድ ቀን ምን አረኩኝ? ዩኒቨርሲቲ እያለሁኝ እያጠናው እያጠናው እስኪ አቅሜ የለው አልኩ። ሄድኩኝ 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 ሄድኩኝ፣ 11 ሰዓት ከምናምን ተኝቻለሁ። አቅማችሁን ፈትኑት። በአንድ ስራ አለመተዳደር፣ የተለያዩ ስራዎችን በመስራት በጣም በትንንሽ ገንዘብ እነሱን መሰብሰብ፣ ከዛ በኋላ የምታገኙትን income ደግሞ አንድ ነገር ላይ invest ማድረግ። ብር ኖሮት connection የሌለው ሰው አለ። ስለዛ connection ኣችሁን አስፉት። ከስራ ወደ ብዙ ስራ፣ ከወደ ብዙ ስራ ወደ ራሴ ስራ ማለት ነው። ወደዛ እንድትመጡ recommend አደርጋለሁኝ። ሌላ ደግሞ የተጠየቀውን ጥያቄ ላንሳላችሁ። መጥፎ በደል ደርሶብኝ እንዴት ረስቸው ህይወቴን ልምራ? አሁን ብዙ ሰው በ past ኡ ተይዞ ያለ ሰው አለ ከኋላ፣ ይሄ ተደርጎብኝ፣ ይሄን አድርጎብኝ፣ ይሄን አድርጋብኝ፣ በቃ ብዙ በደል የደረሰበት ሰው አለ። አንድ ነገር ሊራመድ ሲል እንዲህ አንስቶ ፍርጥ ያደረገው ሰው አለ። ይቅር ማለት ይቅር፣ ምክንያቱም እኔን ነው የሚጎዳኛ መልሶ። ማን ተጎዳ? የበደላችሁ ሰው አይጎዳም። ፈጣሪ ያ ሁላ ቅድም ያወራነውን የፈጠረ ፈጣሪ ለእሱ የሚገባውን ይሰጠዋል። እሱ አለልኝ ማለት የኋላን ታሪክ ረስቶ ከዛሬ መጀመር መናገር ከሚቻለው በላይ ከባድ፣ ግን አይምሯችሁን ማጎልበት፣ daily routine ኣችሁን ማስተካከል፣ ይሄ ጭንቅላታችሁን ማለምለም፣ future ኣችሁን ማየት፣ የሚያስደስታችሁን ነገር እዛ ጋር አንጠልጥላችሁ ወደዛ ለመሮጥ መሻገር። ከኋላ እየጎተታችሁ ከሆነማ ወደ ኋላ ነው የምትወድቁት። ስለዛ ወደፊት መሄድ፣ የኋላ መርሳት። How to make best decisions ወጣት እያለን፣ እኔ በቃ እኔ የወደድኩትን እወስናለሁኝ፣ እምወድቀው እኔ ነኝ፣ የምነሳው እኔ ነኝ ነው። ስለዛ decision ላይ ይሄ best ነው፣ ይሄ ቆንጆ ነው፣ ይሄ perfect ነው ምናምን ተብሎ ሳይሆን እናንተ ከወደዳችሁት፣ ካመናችሁበት፣ ህልማችሁ ያ ከሆነ ጠንክሮ ቆሞ ብወድቅም እነሳለሁ በሚል ነገሩን ማድረግ። ሁልጊዜ best ይሆናል ወይ? አይሆንም። ብዙ መሰናክሎች፣ መውደቆች፣ መክሰሮች ይመጣሉ። ለምሳሌ ሆቴል መክፈት የሚፈልግ ሰው ምግብ ቤት ይክፈቱት፣ ይክሰር፣ ሰው አይግባ፣ እሰይ እንኳን አልሆነ። እንደውም ወደ መጥፎ መንገድ እየሄዳችሁ ነበር ማለት ነው። ፈጣሪ እያስቆማችሁ ነው። በይ የምግብ ቤቱ ለአንቺ ጥሩ አይደለም፣ አንቺ የምትወጂው ይሄ ነው። ወይ ውስጣችሁ እንድታዳምጡት መገፋፋት፣ ወደምትወዱት ፊታችሁን ዞር አድርጋችሁ ደግሞ መሞከር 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 መሞከር፣ የፈለገ ያህል ብትወድቁ ተነስታችሁ የመጨረሻ ስኬት ማማ ላይ መድረሳችሁ አይቀርም።
መጀመሪያ ላመሰግንሽ ነው የምፈልገው። Mechanical ነው የምማረው፣ መካኒክ ነኝ እና ብዙ ሰው አቺም ብሎ ነበር፣ ግን አራተኛ ዓመት ተማሪ ነኝ። ዛሬ ላንቺ ካጨበጨብኩኝ ነገ ላይ ይሄ መድረክ የኔ እንደሚሆን አምናለሁ። ብዙ ሰዎች focused መሆን አንችልም እና how to be present መሆን እፈልጋለሁ።
እንዴት focused መሆን እንችላለን? መጀመሪያ ወረቀት ላይ በማስፈር ፕላኖቻችንን፣ ፍላጎታችንን፣ ኑሯችንን፣ ህይወታችንን አንድ ሰው የራሳችንን ስም ገልጸን የወደፊቷን እንትናን እንስላታለን መጀመሪያ ላይ። ከዛ በኋላ ህግ እናወጣለን። መሆን የምትፈልጓትን ሰው ይወስነዋል ህግ አወጣጡ። Which is በዚህ ሰዓት ከእንቅልፍሽ ትነሻለሽ፣ በዚህ ሰዓት ይሄን ታረጊያለሽ፣ ይሄንን ትማሪያለሽ፣ ይሄንን ታጠኛለሽ፣ ይሄንን ትሰሪያለሽ፣ የወር ደሞዝሽ ይሄ ነው፣ ከወር በኋላ ይሄ ደሞዝ ይጨመርልሻል፣ የራስሽን ስራ በዚህ ሰዓት ትከፍቻለሽ። ትዕዛዝ ነው በነገራችን ላይ። ራሳችሁን ታዙታላችሁ፣ ይሆናል፣ ትጽፉታላችሁ። ከዛ በኋላ እንዴት ወደ focused እንመጣለን? ነገርየው ላይ ደጋግመን consistently ማንበብ፣ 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 ማሰብ፣ ስለ ነገሩ ማሰብ፣ ከ conscious mind ኣችን ወደ subconscious እንዲመጣ መጫን ደግሞ ይገባል። እሱ ገባ ማለት በቃ አለቀ። Focused ኣችሁ ሌላ ነገር ሰው እያወራችሁ እንዲያርጌ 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 ነው የሚለው፣ ይሄ ተፈጥሮ ነው። ከዛ በኋላ ውስጣችሁ ያለውን መጥፎ ego ማስወገድ። ከሰው ሲወዳደር ነው የሰው ልጅ ego ኣም የሚሆነው። ከዛ እሱን ማስወገድ፣ በራሳችሁ ሰላማዊ ህይወት ለመኖር መጣር፣ የምጥሩት ደግሞ ጥሩ ጥሩ ነገሮችን ማዳመጥ፣ ጥሩ ጥሩ ሰዎች ጋር መዋል፣ አካባቢያችሁን ማጽዳት፣ ማስተካከል። ከዛ በኋላ ይሄንን ባደርግ ይሄንን achieve አረጋለሁ፣ ይሄን ባላደርግ ደግሞ እዚህ ጋር እወድቃለሁ። ስለዛ ትወድቂያለሽ ወይስ achieve ታደርጊያለሽ? ጥያቄው ለማን ነው? ለራስሽ። የቱን ትመርጫለሽ?
በጣም proud የሆንሽበትን moment ቷንና ወቅቱን ብታስረጂን።
ዛሬም ሆኛለሁ እውነት ለመናገር። የዛን ቀን አንድ ቀን ገብቼ አይደለ ዳዊት ጋር ያ unlock ሆነ ጭንቅላቴ ወይም ተከፈተ ያልኳችሁ። ከዛ በኋላ ነው motivation ብዬ search ማድረግ የጀመርኩት። ሲጀምር እኔ motivation ምን እንደሆነ ሳላቅ ማለት ነው። ይሄ energy ማየት በጣም too proud ሆኛለሁ ዛሬ። ከዛ ውጭ ቅድም 3.5 ያመጣሁኝ ጊዜ ራሴ መሳት ቀረኝ ያልኩት የዩኒቨርሲቲ life ኤ ላይ office ኤን ከፍቼ ሳየው፣ በተለይ ይሄ ስሜ ሲገጠም LIDI እያሉ ስሜ ተጽፎ advertising marketing ጨርሰናል ስራችንን ሲሉኝ የተሰማኝ ስሜት ከፈትኩት አልኩ። እንዴት confidence ይኑረን? እኔ እዚህ መድረክ ላይ ቆሜ እንዲህ walk እያረኩ እጄን እያንቀሳቀስኩ ምናምን እያወራው confidence ኤ high ነው አይደል? ድሮ እንዲህ መሆን እፈልግ ነበር እና ትምህርት ቤት ላይ ማለት ነው የሚዲያ ክለብ ዋና ይሄ ዘፈን አቅርቡ ምን አድርጉ ማን ነኝ እኔ? ህፃን ሆኜ ባንዲራ ሰቃይ ማን ነው? እኔ። የ class አለቃ ማን ነው? እኔ። Why? Confidence እንዲዳብር እፈልግ ስለነበር fear ኤን ለመግደል ተደጋጋሚ ያደርገው ነበር። ስለዛ ነገሮችን በተደጋጋሚ የሚያስፈራችሁን ነገር ተጋፈጡት። By the way በምን አምናለሁ? አሁን በዚህ ህይወቴ ላይ አንድን ነገር ማድረግ በጣም ተመኝቼ ለማድረግ ብዬ ወይኔ ብወድቅስ ምናምን ብዬ ያቺ ፍርሃት የምትባሏ ነገር ከመጣች ሊያልፍልኝ ነው ማለት ነው። በቃ the best moment of my life፣ እንኳን ፈራሁ። ይሄንን ካለፍኩት I will be the best፣ በቃ successful የሆነች ሰው ነው የምሆነው። ያ ያስፈራኝ አጋጣሚ የኔ የመለወጫ ዘመን ነው ላለሁኝ እና fear ኣችሁን በተደጋጋሚ በመጋፈጥ ግደሉ ትላለሁኝ።
መቅደላዊት እባላለሁ። ሊዲያና በጣም የቅርብ ጓደኛዬ ነች። ገንዘብ management ሽ በጣም ጎበዝ ስለሆንሽ እሱን ነገርን ብትነግሪያቸው it will help ብዬ አስባለሁ።
ብርን ለምን መውጣት አለበት፣ ለምን መውጣት የለበትም፣ እሱ መለየት አለበት። ከዛ ደግሞ ሲወጣ ብሩ እኔን ሊያስደስተኝ ነው ወይስ ከማህበረሰቡ ጋር ሊያመሳስለኝ ነው? የሰው ልጅ የሚወዳደረው ከራሱ ጋር ከሆነ የራሱን አላማ የራሱን ፍላጎት ለማሳካት በራሱ ገንዘብ ነው የሚወስነው። አሁን ብዙ ሰዎች ብራቸውን በምን spend እንደሚያደርጉ ታውቃላችሁ? ሰው ያደረገው ላይ እንደደረሱ ለማሳየት ያንን እቃ ገዝተውት ወይ እዛ ቦታ ላይ ተገኝተው ከ Miss እንትና ጋር እኩል መሆናቸው ማሳየት። እኔ አሁን ብዙ ወጪ ምን ላይ ታወጫለሽ ብትሉኝ ጣፋጭ ላይ ነበር። እንደ አሁን እየተስተካከልኩ ነው። ግን ይሄ ኬክ ምናምን ይሄ daily የሚወጡ ብሮች ግን ብዙ የማይመስሉ ተሰብስበው ብዙ የሚመስሉ አሉ አይደለ? የማያስፈልግ ወጪ ለጤና እክል የሆነ ነገር ማለት ነው። እሱም ቆም አልኩ፣ በቃ ማቆም አለብኝ፣ መስተካከል አለብኝ አልኩኝ። So finance ላይ እኔ ምን እወዳለሁኝ፣ ከወር ወር የማገኘው ገቢ ምንድን ነው? ከዛ ደግሞ profit ኤ በምን ያህል በየጊዜው ማደግ አለብኝ፣ የሚያስፈልገኝ ነገር ምንድን ነው? ምን ምን ላይ ነው መቀመጥ ያለብኝ? እኔ ፈልግ የነበረው office፣ መኪና ምናምን ስለነበር እነሱን አስቀመጥኩኝ። ለምሳሌ መኪና ለመግዛት ስንት ብር ያስፈልገኛል? እጄ ባንክ account ኤ ላይ ያለው ብር ስንት ነው? ከዛ ቀናንሰዋለሁ። ስለዛ the rest የሚያስፈልገኝ አለ፣ ከወር ከወር ደግሞ የሚያስቆየኝ አለ። ልክ calculate ካረኩት በኋላ የምትመጣዋ price አለች።
ነገሮች የግድ እናንተ እንደምትፈልጉት ጣሪያ ደርሶ luxury ሆኖ ምናምን እዛ ጋር እስከምትደርሱ የብሩ value እየወደቀ፣ የእናንተም ኪስ እያለቀ፣ ወጪ የምታወጡበት situation እየተፈጠረ የማታስቡት ወጪ ይመጣል። ስለዚህ ዛሬ ነው ያለኝ፣ ዛሬውኑን አንድ ነገር ላይ spend ማድረግ አለብኝ። እኔ office ስከራይ አልዋሽም፣ የቀጣዩን 3 ወር የምከፍለው ብር ኖሮኝ አይደለም የተከራየሁት። ግን ልክ office ኡ እንደተከፈተ ከአመት በላይ የሚዘጋ ስራ ነው የመጣው። በምን? በ decision። በቃ decide ማድረግ፣ የመጣው ይምጣ ብላችሁ ባላችሁ ገንዘብ ላይ invest ማድረግ፣ የምትፈልጉት ነገር ላይ invest ማድረግ። ከዛ ከእለት ወደ እለት እየሞላ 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 ይመጣል። በአንድ ጊዜ perfection የለም። ፋይናንሳችሁ ላይ decision፣ risk taker ሁኑ። ከዛ ደግሞ ቆጥቡ፣ ተጨነቁ፣ ለብር ተንሰፍሰፉ አይደለም። ብር ማለት ነው ሲወጣ ነው የሚገባው።
Life purpose ሽ ምንድን ነው? Purposely I will give myself for those things ብለሽ የምትያቸው ነገሮች።
ምን መሆን ነው dream ሽ ሲለኝ እንዴ creator አልኩት። መፍጠር እፈልጋለሁ ለሰው ልጅ ሊጠቅም የሚችል። ለምሳሌ airplane ሲፈጥሩ በእግራችን ነበር እንዴ? በመኪና ነበር እያቆራረጥን የትና የት ሀገር የምንሄደው? ሰው ልጅ ነው የፈጠረው። የእነሱ አቅም እኔ አለኝ። ስለዛ የሰውን ልጅ ህይወት ሊያቀል የሚችል ነገር የመፍጠር ህልም አለኝ። ሁለተኛው ደግሞ ታሪክ መሆን እፈልጋለሁ። 11ኛና 12ኛ ክፍል ላይ history አስተማሪ ሁልጊዜ እነሳና እዚህ መጽሐፍ ላይ ጻፋለሁ እሺ እላቸዋለሁ። ሊዲያ ሰለሞን ውብሸት ተብሎ እንዲጻፍ እፈልጋለሁ። ደግሞ ጻፋለሁ። ልጆቼ፣ የልጅ ልጆቼ፣ ትውልዱ፣ ዓለም በሙላ ሊዲያና በፈጠረችው ነገር ተደስቶ ህይወቱ ቀሎለት ማየት ህልሜ ነው። እስከ ዛሬ የዳዊት ድሪምስን class የምትማሩ አላችሁ። እኔ የዳዊትን አንድ ቀን ነው የወሰድኩት። ከዛ በኋላ ወደ ኦፕራ መጣ፣ ወደ ሳድጉ፣ ወደ ጌሪ ቪ፣ የተለያየ ወደ ሊዛ፣ በጣም ብዙ motivational speaker ኦችን አዳምጣለሁ። ለምን? የተለያየ ጭንቅላት ውስጥ መግባት ፈልጋለሁ። Service provider፣ አገልግሎት ሰጪ ሁኑ። አንድ ደግሞ አይደለም። እኔ አሁን ከውጭ የሚመጣ የእቃ አከፋፍላለሁኝ። እዚህ ሀገር ላይ ስራቸውን መስራት የፈለጉ እዚህ ሀገር ላይ ግን office የሌላቸው ሰዎች ካሉ እነሱን consult በማድረግ sales person በማሰማራት የእነሱን ፕሮጀክት እይዛለሁኝ። Sales ኦች ተሰብስበው ውሃ እንዴት እንሽጥ ሲሉ እንዴት የሰው ልጅ ማሳመን እንዳለባቸው፣ በምን መንገድ እንደሚሄዱ አስተምራለሁ። ከዛ ደግሞ modeling እሰራለሁኝ። Social media influencer ነኝ። የቴክኖ የብሪጅ ኢትዮጵያ brand ambassador ነኝ። እንዳልኳችሁ በ idea ይከፈለኛል። በ post በማድረግ በ social media ይከፈለኛል። በ TV commercial፣ በ billboard ኦች ይከፈለኛል። የተለያዩ ስራዎችን በመስራት ገንዘብ አገኛለሁ። ከዛ ግን ገንዘቡ አያኮራኝም። ራሴን ወደ ማሻሻል፣ በታክሲ ነበረ የምሄደው፣ በራይድ ሄድኩ። በራይድ ነበረ የምሄደው፣ ቪትስ ተከራየሁ። ከዛ በኋላ ኮሮላ ተከራየሁ። ከዛ መኪና ገዛሁ። ቀስ ብዬ ደግሞ ቆጥቤ ደግሞ office ከፈትኩኝ ማለት ነው። So ነገሮች በእርምጃ በ step እየሆኑ መጡ። ስለዛ anything is possible። ሁላችንም ሴቶች እንችላለን። እኛ ሰው እንጂ እቃ አይደለንም። የእኛ ልኬት አይገኝም። እኛ unlimited ነን። Presentation ኔን ጨርሻለሁ።
ከውስጥ ያለውን ጥበብ ማስተዋል ደግሞ በደንብ አድርጎ ራሱ ላይ ኖሮ ሌሎች ህልማቸው እንዲያገኙና የእውነት እንዲኖሩ እዚህ እያደረሰልን ነውና እባካችሁ ከፍ ባለ ጭብጨባ በደንብ አድርጋችሁ ዳዊት ድሪምስን ወደ መድረክ ጋብዙልኝ።
Thank you.
ስንት ነበረ እድሜሽ?
23።
23 ላይ ብቻ ሳይሆን ለውጥ ያመጣችው 17 ላይ ነው። ዝግጁ ከሆንክ አንድ ቀንም በቂ ነው። The picture is there? Wow. That's you. I think ቅዳሜ ነበረ ስልጠና። ቅዳሜ ነበረ። ጠዋት ሌላ ስልጠና ነበረኝና እንደምንም ብዬ ነው የሰጠኋት። በደንብ ነው ማስታውሳት እና እንኳን አልቀረም።
እንኳን አልቀረም።
የሊዲያና ታሪክ በጣም ብዙ ለየት የሚያደርገው አለ። Accomplish ያደረገችው በህይወቷ፣ በቤተሰቧ። ሊዲያና ነቅታ ብቻ ሳይሆን በስላለች። የምትናገረው፣ የምትለብሰው፣ የምትሄደው፣ የምትሰራው፣ የደረሰችው በጣም የሚያስቀናና ልብ የሚገነባ ነው። ሳልጠቅሰው ማለፍ የማልፈልገው ነገር ምንድን ነው? ደወለችልኝና የደወልኩልህ ላመሰግንህ ነው። የሆነ ሰዓት እንደዚህ ወስጄ ነበር። አሁን ብዙ ሰው አለ ከደረሰት በኋላ ማመስገን የማይፈልግ። እኔ አሁን አላቅም ነበር። ብዙ ሰው አለ አሁን ሰጥቼው ዞር ብሎ ማነህ የሚለኝ አለ። አሁን ለእኔ ምንም አይጎድለኝም፣ ግን ትልቅ ትምህርት ነው እዚህ ጋር ሁሌ መልካም ስንሰጥ መልካም ይመለሳልና ብዙ ሀብት፣ ብዙ ጥበብ፣ ብዙ ማስተዋል ነው ያለሽ። የኢትዮጵያ ኦፕራ ብለውሽ ነበር። አሁን የአፍሪካ ጨምሬያለሁ እኔ።
Thank you፣ አመሰግናለሁ።
ይህ መጽሐፍ እስካሁን ድረስ ስላላነበብሽው አሁን እንድታነቢው በድጋሚ እሰጥሻለሁ።
Thank you፣ አመሰግናለሁ።
Thank you.